ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ለየት ባለ ቪዲዮ ነው የተገናኘነው። አንድ ለእናንተም ላካፍላችሁ የምፈልገው፣ የምታውቁት፣ በእርግጠኝነት የምታውቁት ግን እንደ እኔ ምናልባት በህይወት ውስጥ እየረሳችሁት ያላችሁት በጣም ጠቃሚ ነገር አለ እና እኔም ላይ ስላለ ሁላችሁም ላይ ይኖራል ብዬ አስባለሁ። እሱን ለእናንተ share ለማድረግ፣ ለማጋራት፣ ለራሴም save ላደርገው ላስታውሰው የምፈልገው ነገር ስለሆነ ዛሬ ቪዲዮ ለእናንተ ለቤተሰቦቼም ለራሴም የሰራሁት ማለት ነው። ያው ሁላችንም እንደምናውቀው ሁላችንም በህይወት ላይ የተለያዩ ችግሮችን፣ challenge ኦችን እናልፋለን፣ ይገጥሙናል። ይሄ የህይወት ሂደት ነው። ነገር ግን የሚገርመው ለሁሉም በህይወታችን ላይ ላለ ለሁሉም አይነት ችግር አንድ መፍትሄ አለ። ብዙዎቻችን አማኞችም ብንሆን አማኞችም ባንሆን በተፈጥሮ ሕግም የተቀመጠ ነገር ነው። በሃይማኖትም በክርስትናውም በእስልምናውም የተቀመጠ ነው። ነገር ግን የምንኖርበት ህይወት አሁን ላይ ይሄን ነገር እንድንረሳ የሚያደርገን ለምን እንደሆነ ባላውቅም በጣም ጠቃሚ፣ ህይወታችንን የሚቀይር፣ ሰላማችንን፣ ደስታችንን የሚመልስ፣ ህይወታችንን የሚያስተካክል ነገር ምስጋና ነው። እኔ በህይወቴ ብዙ ጊዜ ተጠቅሜበታለሁ። ለምን እንደሆነ አላውቅም፣ ግን እረሳዋለሁ። የሆነ ጊዜ ላይ ደግሞ እረሳዋለሁ። ግን መርሳት የማልፈልገው ነገር ነውና በህይወት ውስጥ የትኛውም አይነት ችግር ውስጥ ብትሆኑ መፍትሄው ከልብ የመነጨ ምስጋና ነው። እኛ ጋር ያለ፣ እናንተ ጋር ያለ ነገር ግን ሌላው ሰው ላይ የሌለውን ነገር እስቲ አስቡ። ብዙ ነው። እኛ ጋራ ያለው ነገር አንዳንዴ እኮ በብር እንኳን መለካት የሚቻል ነገር አይደለም እና ከልብ የመነጨ ምስጋና ነገሮችን ሁሉ እንደሚያስተካክል እኔ በደንብ አውቃለሁ። በደንብ በደንብ በህይወቴ አይቼዋለሁ። የሚገርማችሁ የምትወዱትን ሰው በህይወት ያጣችሁ፣ ወላጆቻችሁ ሊሆኑ ይችላሉ። ብቻ የምትወዱትን ሰው ያጣችሁበት ምን ያህል ከባድ ጊዜ እንደምታሳልፉ መቼም ታውቁታላችሁ። እና በህይወቴ ፈጣሪ ያጽናናኝ፣ ከከባድ ሀዘን ውስጥ ከከባድ ነገር ውስጥ የወጣሁበት ብዙ መጽናኛዎቼ፣ ብዙ ከጎኔ የነበሩ ነገሮች ነበሩ። ግን ደግሞ ለተፈጠረው ነገር፣ ላጣሁት ነገር ደግሞ ቀጥታ ምላሽ የተሰጠኝ ያ ነው እና ያም በእውነቱ አጽናንቶኛል። እና ያው ብዙ አይነት አባቶችን እናውቃለን። እንኳንስ በህይወት ኖሮ ተንቀሳቅሶ በህይወት ሳይኖር እንኳን የሚናፈቅ የሚወደድ ወላጅ አባት የሰጠን ማን ነው? ፈጣሪ ይወዳል። ይገርም፣ በጣም ይገርመኛል ይሄ point። ስለዚህ ይሄንን ነገር ያነሳሁላችሁ በህይወቴ ብዙ ጊዜ ተጠቅሜበታለሁ። ምስጋና በደንብ ነው የሚያስተካክለው፣ ነገሮችን ያስተካክላል። የፈለግነውን ነገር ከባዱን ሀዘን እንኳን እንደተወጣሁት ነው የምነግራችሁ በዚህና እናንተ ምን ትላላችሁ? ምስጋናን እየተጠቀማችሁበት በምን በምን ነገር ተጠቀማችሁበት? በዚህ comment ብትሰጡኝ ደስ ይለኛል። እና እንዳልኳችሁ የዛሬ ቪዲዮ ለሁሉም ነገር መፍትሄ፣ በህይወታችን ውስጥ ለሚፈጠሩ እኛ መጥፎ ናቸው ለምንላቸው፣ ፈታኝ ናቸው ለምንላቸው ነገሮች በሙሉ መፍትሄ ከልብ የመነጨ ምስጋና ነው። ይህንን share ላደርጋችሁ ስለፈለግኩ ነው ዛሬ። በሌላ ቪዲዮ ሌላ ጊዜ እንገናኛለን። ሀሳብ አስተያየታችሁን comment ላይ ስጡኝ። እወዳችኋለሁ። ቻው ቻው።